Life comfortable ይመስለኛል። ለምሳሌ መንገድ ላይ ሲሄዱ ትራፊክ አይዞትም፣ እንደ በረሮ ነው የሚሄዱት። ብዙ ነገር we should admit it's comfortable። እንደው ከዚህ ሲወጡ even psychologically are you ready, like የአቶ መለስ ዜናዊ ሆነው የመኖር፣ የጠቅላይ ሚኒስትር መለስ ዜናዊ ሳይሆኑ፣ እንደው ምቾቱም ይጠፋል፣ አንዳንድ ነገሮች ይጎላል በማለት psychologically preparedness ራሱ ይኖራል ወይ ማለት ነው።
እንዳመለካከቱ ነው። እንደ ምቾት ማየት ይቻላል፣ እንደ እስር ቤት ማየት ይቻላል። ለምሳሌ በትግሉ ወቅት ከነበረው ሁኔታ ጋር ሳነጻጽረው የምቾት ነው። የቆሸሸ ልብስ አልለብስም፣ አልራብም፣ አልጠማም፣ መጠለያ በቂ መጠለያ አለኝ፣ ወዘተ ወዘተ። ነገር ግን ከዚህ ስራ ወጥቼ ሌላው አማራጭ ብፈልግ እራባለሁ የሚል ግምት የለኝም። በዚህ ስራ ባለሁበት ወቅት አምኜበት የጊዜ የመንግስት የስራ ጊዜ ገደብ ሳይኖረኝ እስኪደክመኝ ድረስ እሰራለሁ። በተመሳሳይ መልኩ የግል ስራ ብሰራ የግል ውጤቱ አነስተኛ ይሆናል የሚል ግምት የለኝም። በዚህ ስራ ላይ በምትሆንበት ወቅት የመሰለህን መናገር፣ የመሰለህን ማድረግ አትችልም። አንድ ነገር ብል ምንድን ነው ትርጉሙ? በሀገር ላይ ምን ጉዳት ያስከትላል፣ በድርጅቱ ላይ ምን ጉዳት ያስከትላል ምናምን የሚል መታሰብ አለበት። ሌላው ቀርቶ ስትራመድም ቁጭ ስትልም ከሰው ጋር ስትነጋገርም እያሰብክ ነው፣ እያሰብክ እየተጨነክ ነው። በሀገሪቱ በጣም ብዙ ችግሮች አሉ። የመጨረሻው ኃላፊነት ያንተ ነው። እነዚህን ነገሮች በምታስብበት ወቅት በተወሰነ ደረጃ እስር ቤትም ነው ይሄ ስራ። ከዚህ ስራ ሲወጣ እነዚህ ማነቆች አይኖሩም። እንደ ማንኛውም ግለሰብ የፈለገህን ተናግረህ የመሰለህን ሰርተህ ማደር ነው። ስለዚህ በእኔ በኩል ከዚህ ስራ ወጥቼ adjust ራሴን ከአዲሱ ሁኔታ ጋር ማስተካከል ያቅተኛል የሚል ግምት የለኝም።
ግን ሀገር ውስጥ ነው መኖር የሚያስቡት?
አዎ፣ በሀገር ውስጥ ነው። አንዳንድ ሰዎች በ international ድርጅቶች፣ በ international ስራዎች እዚህ ብትገባ እዚህ እንትን ብትል ብለው ከወዲሁ ይለቃል ሲባል ከወዲሁ አንዳንድ ወዳጆች ያነሱት ሀሳብ ነበረ። እኔ በእንደዚህ አይነት ስራዎች መሰማራት አልፈልግም።
ምን ነበር የሚያደርጉት?
ማረፍ ፈልጋለሁ። የመጀመሪያው ጉዳይ።